የሺ ደመላሽ የድምፃውያኑን ዝምታ ሰበረች። በሚገርም ወኔ አንጀት እየበላ ብሶት ቀስቅሶ በሚያጀግን የክራር ድምፅ ፋኖ ስትል በድፍረት አቀነቀነች። ከእነዚህ ጥንዶች የዲኤንኤ ምርመራ በኋላ አንድ አስደንጋጭ መረጃ ወጥቷል። እውነትም ይቻለም መልኳ ሁለት ነው። በተፈጥሮ መውለድ የማይችሉ እናቶች ልጆቻቸውን አቅፈው መሳምና ማሳደግ እየፈለጉ ነገር ግን ተፈጥሮ ገድባቸው፣ ወዲህ ደግሞ በድህነትና በሌሎች ምክንያት መውለድ እየቻሉ ነገር ግን እርግዝና የተፈጠረባቸው ሴቶች ተጨንቀዋል። ታዲያ በእነዚህ በሁለቱ ሴቶች መካከል እጅግ በሚስጥር የተራቀቀ ወንጀል ተሰርቷል። የዚህ ወንጀል መጨረሻም እናት መሆን የሚፈልጉ ምስኪን እናቶች የራሳቸው ያልሆኑ ልጆችን ልጄ ብለው ታቅፈው እያሳደጉ በመጨረሻም በዲኤንኤ ምርመራ ሲረጋገጥ ግን ልጄ ብለው ሲያሳድጉ የነበሯቸው ልጆች የራሳቸው ልጆች ሳይሆኑ ይቀራሉ። ያሳዝናል። ጉዳዩን በዝርዝር የማስረዳችሁ ይሆናል። እናንተ ብቻ like እና subscribe የሚሉ ነጭና ቀይ ቀለሞችን መታ እያደረጋችሁ አብራችሁኝ ጥቂት ዝለቁማ። በእዮሃ ሚዲያ የሰማነው የዲኤንኤ ምርመራ ውጤት ብዙ ጉዶችን እያሰማን ይገኛል። በርካታ ወላጆች የእነዚህን ጥንዶች ታሪክ ከሰሙ በኋላ ልጆቻቸውን የዲኤንኤ ምርመራ ለማስመርመር ወረፋ መያዛቸውን ሰምተናል። ሴቶችን ለመሳደብና ለማዋረድም ሲሮጡ የነበሩ አንዳንዶችን ታዝበናል። የሆነው ሆነና ይህች ሴት የምታሳድጋቸው ሁለት ልጆች የልጃቸው አባት ብላ ያሰበችው አባት የልጆቹ አባት ሳይሆን ቀርቷል። እንደምትመለከቷት ከመሳቀቋም ጋር እግዚአብሔር ሁሉን ያውቃል ስትል በሀፍረትና ግራ በመጋባት ተናግራለች። ዘር አይካድም እኮ እያለ ደጋግሞ የተናገረውን ዮናስን ገፍታ የመጀመሪያውን ምርመራ ሐሰት ብላ በአደባባይ የመጣችው አንድ እርግጠኛ የሆነችበት ነገር ቢኖር ነው እንጂ መቼም ለማፈር በዚህ ርቀት አትጓዝ ነገር። ዞሮ ዞሮ በእሷ መፍረድ በተለያዩ አቅጣጫዎች ማየት አለመቻል እንጂ ሌላ አይደለም። ከአቅጣጫዎቹ አንዱ ምናልባት ልጆቿ ሆስፒታል ውስጥ ተቀይረው ቢሆንስ? ብዙ ቤተሰቦች የዚህ አይነት አጋጣሚ ሰለባዎች ሆነዋል። አሁን ቀጥዬ የምነግራችሁን ታሪክ በርካቶች ከሰሙ በኋላ የራሳቸው ልጆች የራሳቸው መሆናቸውን የተጠራጠሩ ወላጆች እጅግ በርካታ ናቸው። ነገሩ እንዲህ ነው። በዚሁ በአህጉራችን አፍሪካ ዶክተሩ የራስ ያልሆነን ልጅ በሆነ አጋጣሚ እንኳን ደስ አላችሁ ብሎ ሊያሳቅፍ ይችላል። አፍሪካችን ተአምረኛ ናት። ሰሞኑን ከወደ ናይጄሪያ የተሰማው ደግሞ ከማሰብ ውጪ ከእምነት በላይ ሆኖ ከጭካኔም የመረረ ነው። ልጅ ያጡ፣ ማህበረሰብ ያገልላቸው፣ መላው የቸገራቸው እናቶች ልጅ ያቅፋሉ። አንዷ እናት እስከ 8 ዓመታት የከሸፉ ሙከራዎች በኋላ አገኘሁት የምትለው ሕፃን እንደ ተአምር ነው የምታየው። የልጁ ባለቤት እኔ ነኝ ብላ ስትናገር በሙሉ ልብ ነው። ስለ ልጁ የተነሱ አወዛጋቢ ጥያቄዎችን ለመመለስ ከባለቤቷ አይኬ ጋር በናይጄሪያ የሴቶችና ማህበራዊ ደህንነት ኮሚሽን ባለስልጣን ቢሮ ውስጥ ተገኝታለች። አብረዋት የተገኙት አምስት የባለቤቷ ቤተሰብ አባላት ልጅ እንደወለዱ አያምኑም። እናት በበኩሏ ልጁን ለ15 ወራት አርግዤ ነው የወለድኩት ትላለች። ኮሚሽነሯና ቤተሰቦች ግን በድንጋጤ ውስጥ ሆነው ንግግሩን ይሰማሉ። ልጅ እምቢ ብሏት የነበረው እናት ከባለቤቷ ቤተሰቦች ከፍተኛ ጫና ደርሶብኛል ትላለች። እንዲያውም እሷን ፈተህ ሌላ አግባ እያሉ ቤተሰቦቹ መክረውታል ስትል ታስረዳለች። በዚህ ተስፋ መቁረጥ መካከል ሆናም ያልተለመደ ሕክምና የሚሰጥ ክሊኒክ ጎራ ትላለች። የናይጄሪያው ተአምራዊው ክሊኒክ። ይህ ሆስፒታል እናት መሆንን ከምንም በላይ አጥብቀው የሚሹ መውለድ የተሳናቸውን ሴቶችን ኢላማ በማድረግ ያጭበረብራል። እነዚህ እናቶች በማያውቁት መልኩ የራሳቸው ያልሆኑትን ሕፃናት ወልዳችኋል ይባላሉ። ህገወጥ የሕፃናት ዝውውር በዋናነት ይካሄድበታል። ነገሩ እንዲህ ነው። አጭበርባሪዎቹ ዶክተሮችና ነርሶች ነን በማለት ሴቶችን የሚያስረግዝ ተአምራዊ የወሊድ ሕክምና እንዳላቸው ያሳምኗቸዋል። የመጀመሪያው ሕክምና መርፌ፣ መጠጥ ወይም በሴት ብልት ውስጥ የሚከተቱ ንጥረ ነገሮችን የሚያካትት ሲሆን በመቶዎች የሚቆጠር ዶላር ያስወጣል። ታዲያ ይህ ወንጀል በሚመረመርበት ወቅት ከተናገሩት ሴቶች መካከል አንዳቸውም እነዚህን መድኃኒቶች የተሰሩባቸውን ወይም የያዟቸውን ንጥረ ነገሮች በትክክል አያውቁም። እናት መሆን የጓጉ ልቦች። ነገር ግን አንዳንዶቹ ሴቶች ሆዳቸው ማበጥን ጨምሮ ሌሎች አካላዊ ለውጦችን እንዳዩ ተናግረዋል። ይህም ለመጸነሳቸው አሳማኝ ምክንያት ሆኗቸዋል። ሕክምናው የተሰጣቸው ሴቶች በሌሎች የጤና ማዕከላት የእርግዝና ምርመራም ሆነ ዶክተሮችን እንዳያዩ ማስጠንቀቂያ ይሰጣቸዋል። ለዚህም የተሰጣቸውን ምክንያት ጽንሱ ከማህፀን ውጭ እያደገ ስለሆነ የትኛውም የምርመራ መሳሪያ እርግዝና መኖሩን አያውቅም የሚል ነው። አጃይብ ነው። ለመውለድ ጊዜያቸው ሲቀርብ ምጥ የሚጀምራቸው የማይገኝና ውድ መድኃኒት ሲወጉ እንደሆነ ይነገራቸዋል። ሴቶቹ ይህን መድኃኒት ለማግኘት ሌላ ተጨማሪ ክፍያ መክፈል አለባቸው። ለዘመናት መውለድ የተሳናቸው ሴቶች ልጆቻቸውን ለማቀፍ በመጓጓት የተጠየቁትን ክፍያ ያለምንም ማንገራገር ይከፍላሉ።
ሴቶቹ እንዴት ወለዱ ለሚለው የተለያዩ የሚረብሽ ሁኔታዎችን ነግራቸዋለን። አንዳንዶቹ ማደንዘዣ ከተሰጣቸው በኋላ ሲነቁ በሆዳቸው ላይ የ C-section ቀዶ ጥገና ምልክቶችን አግኝተዋል። ሌሎቹ ደግሞ መርፌ ከተወጉ በኋላ የመደንዘዝና እንዲሁም እየወለዱ እንደሆነ የሚያደርግ ስሜት እንደተሰማቸው ገልጸዋል። ያም ሆነ ሴቶቹ ወለዷቸው የተባሉ ሕፃናትን ታቅፈዋል። ሴቶቹ ሳያረግዙ እንዴት ልጅ አገኙ የሚል ጥያቄ መነሳቱ አይቀርም። መቼስ ግራ ገብቷቸዋል። እነዚህ አጭበርባሪዎች ሕክምናውን ለማጠናቀቅ ገና የተወለዱ ጨቅላ አራስ ሕፃናት ያስፈልጓቸዋል። እነዚህንም አራስ ሕፃናት የሚያገኙት ጽንስ ማቋረጥ ካልቻሉ በአብዛኛው ተጋላጭ ወጣት ሴቶች ወይም ድሃ ከሆኑ ነፍሰ ጡር ሴቶች እንደሆነ ይናገራሉ። በናይጄሪያ ጽንስ ማቋረጥ ሕገወጥ ነውና አማራጭ ያጣች ምስኪን ወጣት ለነገርየው ተጋላጭ ናት። ታዲያ ቅድም ስንነግራችሁ የነበረው ባለ ታሪክ እናት ራሷ የዚህ ማጭበርበር ሰለባ እንደሆነችና ምን እየተከናወነ እንደነበር እንደማታውቅ በመንገር ልጇን እንዳይወስዱባት ተማጸነች። ኮሚሽነሩ የሕፃኑ ትክክለኛ ወላጆች እስካልመጡ ድረስ ይህች እናት ልጄ ናት ብላ አምና ያቀፈቻትን ሕፃን እንደ ልጇ ማሳደግ እንደምትችል ውሳኔያቸውን ሰጡ። አፍሪካችን ከሕክምና ስህተት አልፋ ወደ ተራቀቀ የሕክምና ማጭበርበር ደርሳለች እና በማንም ላይ መፍረድ ቀላል ሊሆን አይችልም። የሺ ደመላሽ የድምፃውያኑን ዝምታ ሰበረች። በሚገርም ወኔ አንጀት እየበላ ብሶት ቀስቅሶ በሚያጀግን የክራር ድምፅ ፋኖ ስትል በድፍረት አቀነቀነች። 3 ደቂቃ ከ30 ሰከንድ ቆይታ ያለው ሙዚቃ በክራር ሲጀምር ፋኖ ፋኖ የሚለው ያ ጎርናና የወንድ ድምፅ የሚመጣ ስለሚመስል ጆሮን ይቆጣጠራል። ከዛም የሺ ደመላሽ ጸጉሯን አጎፍራ ጫካ የሰነበተ መስላ ትክ ብላ ከአድማስ የተሻገረ አስተያየት እያየች ፋኖ አንተ ነበርክ ስትል በቁጭት ትጀምርና ከሰው አንደኛ ቀድመህ የነቃህ ዓለም ሲተኛ ትላለች። ፋኖ አንተ ነበር ከሰው አንደኛ ቀድመህ የነቃህ ዓለም ሲተኛ ስትል ፋኖ አሁን የደረሰበትን ሁኔታ፣ በየዱሩ የሚያደርገውን ትግልና ወገኑ እያነባ ያለውን እንባ ከትላንት የጀብዱ ታሪክ ጋር እያስተያየች በሐዘንም በልህም በመጀገን ኃይል በተሞላ ድምጸት ፋኖ በልጎበዝ ያገሬ ጀግና፣ ፋኖ በልጎበዝ ያገሬ ጀግና እያለች በስሜት ስታዜም ከ500 በላይ ሰው ፋኖ ሲል ፋኖ በልጎበዝ የሚለውን የሙዚቃውን ትዕዛዝ ተግብሯል። ታሪክ ሰርተሻል፣ ትውልድ አይረሳሽም፣ አቦ ሺህ ዓመት ኑሪ ያሏት ጥቂቶች አይደሉም። ምክንያታቸውም ግልጽ ነው። ፋኖና የፌዴራል መንግስት ጥርስ ለጥርስ ተነካክሰው እየተዋጋ ባለበት ሰዓት አለሁ፣ እደግፋችኋለሁ፣ ከጎናችሁ ነኝ በማለት ፋኖ እያሉ ማቀንቀን ለፋኖ ብርታት፣ ለሷ ደግሞ በድፍረት መጀገን ነውና እያሉም ተንትነዋል። መንገድ እየሄዱም እንኳን እንደ ማንኛውም ወሬ ፋኖ እያሉ ማውራት በሚያስፈራበት፣ ሰዎች በፍርሃት ቆፈን ተይዘው እየተንቀጠቀጡ በሚገኙበት ጊዜ እዚህ ቁጭ ብሎ ፋኖ እያሉ ማዜም በእርግጥም ደፋርነት እንጂ ሌላ ምን ይባላል? ታዲያ ግን የሺ እንዴት በዚህ ሰዓት አደጋውን ሳትፈራ የመንግስት ነገር ግድ ሳይላት ፋኖ ስትል ዘፈነች? እውነት ፋኖ ናት እንዴ? የሺ ደመላሽ እኮ ፋኖ ናት ወይ ተብሎ አይጠየቅም። ምክንያቱም ጥያቄው መጀመሪያ ላይ መልሱ ጉብ ብሏል። እንኳን ዘፍናለት ስሟ ራሱ ፋኖነት ነው እኮ ያሉም አሉ። እውነት ነው አጅሪት፣ ስሟ እንዴት እንዴት ነው የሺ ደመላሽ። በዳኝነት የምትታወቀው የሺ ለሕግና ለፍትህ ቅርብ ናት እየተባለም እየታማች ነው። ኢትዮጵያን አይዶል ስትዳኝ ወደ ህዝቡ የመጣችው የሺ በቅርቡም ሌላ የተሰጥኦ ውድድር ላይ በዳኝነት ሰርታለች። በሰል ያለ የሙዚቃ እውቀቷ ብዙዎች የሚስማሙባት የሺ ከኢትዮጵያ አይደል በኋላ የሰራችው አልበም በደንብ የተደመጠላት ሲሆን ዘመነ ካሴ መከላከያ ፋኖ ግንባሩን ተቆጣጠረ፣ ያዘ ገቡ ወጡ እየተባለ በሹክሹክታ በሚወራበት ጊዜ የለቀቀችው ፋኖም በአጭር ጊዜ 50,000 ሰው በላይ ያየው ሲሆን ብዙ ሺዎች ግን በግርምት አጀግነዋታል። እኛም በጥበብ ስራዋ እያደነቅን ድፍረቷን ከወዴት ነው ማለትን እንሻለን። ከኢትዮ ትሩዝ ለዛሬ ያልነው መረጃ ይህን ይመስል ነበር። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቸር ቆዩልኝ።